በሕይወታችሁ እዚሁ ጋር ተቸግያለሁ፣ ከዚህ በላይ መሄድ አልቻልኩም የሚል ስሜት ተሰምቷችሁ ያውቃል? ከዚህ የበለጠ መስራት፣ የበለጠ ማወቅ፣ የበለጠ መሆን እንደምትችሉ እያወቃችሁ የሆነ የማይታይ ግድግዳ ያቆማችሁ ይመስላችኋል? ያ የማይታይ ግድግዳ የምቾት ቀጠና ወይም comfort zone ይባላል። ዛሬ ይህንን ግድግዳ እንዴት እንደምንሰብረው፣ ለምን መስበር እንዳለብንና ከዛ ግድግዳ ውጭ ምን አይነት አስደናቂ ዓለም እንደሚጠብቀን አሳያችኋለሁ። አብራችሁ ይቆዩ። የምቾት ቀጠና ማለት የምናውቀው፣ የለመድነው፣ ብዙም የማያስጨንቀንና አደጋ የሌለበት የሚመስለን የስነ ልቦና ምህዳር ነው። የተለመዱ ስራዎቻችንን የምንሰራበት፣ ከተለመዱ ሰዎች ጋር የምንውልበት፣ አዲስ ነገር የማንሞክርበት አስተማማኝ ቦታችን ነው። ችግሩ ግን ይሄ ነው። ምቾት ውስጥ መሆን ጥሩ ስሜት ቢሰጥም እድገት የሚቆምበት፣ ህልሞች የሚቀሩበትና እውነተኛ ማንነታችን የማንፈትንበት ቦታ ነው። እመኑኝ፣ አስማቱ የሚፈጠረው ከዚህ ክበብ ውጭ ነው። እሺ፣ ለምን ከዚህ ምቹ ቦታ መውጣት አለብን? ጥቅሞቹን እንመልከት። አንደኛ፣ የግል እድገት personal growth። ከምቾት ቀጠናችሁ ስትወጡ አዳዲስ ክህሎቶችን ትማራላችሁ። በውስጣችሁ የተደበቀውን ችሎታ ታገኛላችሁ። ሰውነታችሁም አእምሯችሁም ይለጠጣል። የራስ መተማመንን ይጨምራል። ፍርሃትን መጋፈጥና አዲስ ነገር መሞከር በራስ መተማመን እንደ ብረት ያጠነክራል። ይህንን ከቻልኩ ሌላ ምን ይሳነኛል የሚል ስሜት ይፈጥርላችኋል። ሶስተኛ፣ አዳዲስ እድሎችን መፍጠር new opportunities። ሁሌም የምታደርጉትን ካደረጋችሁ ሁሌም የምታገኙትን ብቻ ነው የምታገኙት። ከምቾት ቀጠናችሁ ስትወጡ ግን አዳዲስ ሰዎችን፣ አዳዲስ ሀሳቦችና አዳዲስ የሥራና የህይወት እድሎችን ታገኛላችሁ። አራተኛ፣ ችግርን የመቋቋም ብቃት resilience። ያልተጠበቁ የህይወት ፈተናዎችን ለመጋፈጥ የበለጠ ጠንካራና ዝግጁ ትሆናላችሁ። ትናንሽ ፍርሃቶችን መጋፈጥ ለትላልቅ ፈተናዎች ያዘጋጃችኋል። አምስተኛ፣ የፈጠራ ችሎታውን ማነቃቃት። አዲስ አካባቢ፣ አዲስ ልምድ፣ አዲስ ሀሳብ፣ እነዚህ ሁሉ አእምሯችንን ያነቃቃሉ። ነገሮችን ከተለየ አቅጣጫ እንድናይ ያደርጉናል። ፈጠራችን ይጨምራል። ከምቾት ቀጠና ለመውጣት የመጀመሪያ እርምጃዎችን እንዴት እንጀምር? አሁን ዋናው ጥያቄ ይመጣል። እንዴት ነው የምንጀምረው? ከሰማይ መውደቅ አይጠበቅብንም። ዋናው ነገር በትንሹ መጀመር ነው። እርምጃ 1፣ አንድ ጫማ ብቻ ውጡ። Take one baby step። በጣም የሚያስፈራችሁን ነገር ወዲያው መጋፈጥ የለባችሁም። በትንሹ ጀምሩ። ለምሳሌ ወደ ስራ በምትሄዱበት መንገድ ፋንታ ሌላ አዲስ መንገድ ሞክሩ። በምሳ ሰዓት ሁሌም ከምትበሉት ምግብ ውጪ ሌላ አዲስ ነገር ቅመሱ። በስራ ቦታ ወይም በትምህርት ቤት ብዙም ከማታናግሩት ሰው ጋር ጨዋታ ጀምሩ። እርምጃ 2፣ አዲስ ነገር ተማሩ። Learn something new። በኦንላይን ነፃ ኮርሶችን መውሰድ፣ አዲስ ቋንቋ መማር መጀመር፣ ጊታር መደርደር መሞከር፣ አእምሯችሁን ለአዲስ ነገር መክፈት ከምቾት ቀጠናችሁ ያወጣችኋል። እርምጃ 3፣ የዕለት ተዕለት ተግባራችሁን ቀይሩ። በየቀኑ የምታደርጉትን አንድ ነገር ብቻ ቀይሩት። ጠዋት ስፖርት የምትሰሩ ከሆነ ማታ ስሩት። መጽሐፍ ከማንበባችሁ በፊት ሻወር የምትወስዱ ከሆነ ከሻወር በኋላ አንብቡ። ይህ ትንሽ ለውጥ አእምሯችሁን ያነቃቃዋል። እርምጃ 4፣ እሺ ማለትን አብዙ። ጓደኞቻችሁ ብዙ ጊዜ አይ ለምትሉት ነገር ሲጠይቋችሁ እሺ በሉ። አዲስ እድል ሲመጣላችሁ ፍርሃት ቢሰማችሁም ለመሞከር ፈቃደኛ ሁኑ። እርምጃ 5፣ ፍርሃታችሁን ለዩት። Identify your fears። በትክክል ወደ ኋላ የሚጎትታችሁ ፍርሃት ምንድን ነው? በአደባባይ መናገር፣ ውድቅ መሆን፣ ስህተት መስራት። ፍርሃታችሁን በወረቀት ላይ ጻፉት። ስትጽፉት አብዛኛው ጊዜ ጭንቅላታችን ውስጥ ከነበረው ያነሰና መፍትሄ ያለው ነገር መሆኑን ትረዳላችሁ። ስለዚህ ወዳጆቼ ያስታውሱ፣ ምቾት የእድገት ጠላት ነው። እውነተኛው ሕይወትና እድገት የሚገኘው ከምቾት ቀጠናችን ውጭ ነው። የሺህ ማይል ጉዞ በአንድ እርምጃ ይጀመራል። ያችን የመጀመሪያ እርምጃ ለመውሰድ ዛሬውኑ ወስኑ። የእናንተ የመጀመሪያ እርምጃ ምን ይሆናል? በዚህ ሳምንት ከምቾት ቀጠናችሁ ለመውጣት የምትወስዷት አንዲት ትንሽ እርምጃ ምንድን ናት? ከታች ባለው አስተያየት መስጫ comment ጻፉልን። ሁላችንም እንበረታታ። ይህ ቪዲዮ ከረዳችሁና ካነቃቃችሁ like ማድረግ እንዳትረሱ። ለተጨማሪ እንዲህ አይነት ህይወት ለዋጭ ይዘቶች ቻናላችን subscribe አድርጉና የደውል ምልክቷን ተጫኑ። በሚቀጥለው ቪዲዮ እስከምንገናኝ በድፍረት ኑሩ። አመሰግናለሁ።